السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። ዛሬ 19ኛው የረመዳን ቀን ነው። ኢንሻአላሁ ተዓላ ለዛሬ ያስኩላችሁ አርዕስት الإيمان باليوم الآخر ይላል። الإيمان ማመን፣ باليوم الآخر በመጨረሻው ቀን በቅያማ ቀን ማመን የሚል አርዕስት ይሆናል ማለት ነው። ለምን ይህንን አርዕስት መምረጥ አስፈለገ? አብዛኛዎቻችን ዘንድ እንግዲህ እንደሚታወቀው ሞተን እንደምንቀሰቀስ እናውቃለን። ከማወቃችን ጋር ግን ተዘናጋን። ምን ዝንጋቴ ውስጥ ጣለን ሲባል እቺን ጠፊ ዱንያ፣ አታላይ የሆነች ዱንያ ሩቅ አገር ጉዞ እንዳለብን እንድንዘነጋና እንድንረሳ አድርጋናለች። ስለዚህ ምን ማድረግ ይጠበቅብናል? የውመል ቂያማ ላይ የሚያጋጥሙንን ነገሮች መነጋገር ይኖርብናል። ልባችን ትፈራ ዘንድ የረሳነውን የዘነጋነውን አስታውሰን እንጸጸትና ለዛች ለሩቅ አገር እንዘጋጅላት ዘንድ ማለት ነው። ዱንያ እንደሚታወቀው ስንቱን ሰው አታለለችው፣ አላህ ካዘነላቸው ጥቂቶች ውጭ ማለት ነው። ሐታ ከሰላት እስኪዘናጉ ድረስ የሰው ልጆች እዚህ ምድር ላይ ዘውትር ነዋሪ ነን ብለው እስኪገምቱ ሁሉ ድረስ ማለት ነው። ስለዚህ ያን ቀን ምን ያጋጥመናል? አንደኛ ከእምነት መሰረት ውስጥ እኮ ነው ሞቶ በመቀስቀስ ማመን። ሰላት ላይ ማሊኪ የውሚዲን፣ አንተ የፍርዱ ቀን ባለቤት ብለን በምላሳችን እናገራለን። ዛሬ ግን ስንቱ ሰው ነው የስንቱን ሰው ሐቅ የሚበላው? ስንቱ ባል ነው የሚስቱን ሐቅ የሚያጓድለው? ስንቱ ልጅ ነው የቤተሰቡን ሐቅ የሚያጓድለው? ስለዚህ ሞቼ እቀሰቀሳለሁ፣ ሂሳብ ይደረጋል፣ ራቁቴን ቆሜ ሳልገረዝ በባዶ እግሬ አላህ ተቆጥቶ የማያውቀውን ቁጣ የሚቆጣበት ቀን አለ ያለ ሰው ምን ያስፈልገዋል? መዘጋጀት። እንዴት ነው መዘጋጀት የሚቻለው? ምንስ አይነት አስፈሪ ቀን ነው ያለው? ሞት እንደሚታወቀው ያሰክራል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ወደ ቅያማ እንግዲህ እቺን ዱንያ ተላቀናት የምንሄደው በሞት ነው። አሟሟቱ ራሱ ግን ቀላል አሟሟት አይደለም። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ለሞት ስካር አለው አሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። በሌላ ቦታ ላይ አላህ ምን አለ? ወቂለ መን ራቅ ወዘነ አነሁ አልፊራቅ ወልተፈት الساق بالساق አለ። ታፋ ከታፋ ጋር የሚጋጭበት ቀን ይመጣል አለ። እሱም ሞት ነው። የሰው ልጅ ሊሞት ሲል ማለት ነው ልክ ከብቶች ሲታረዱ እንደሚፈራገጡት ተፈራግጦ ነፍሱ ይወጣል። የአላህ ባሪያዎች ሆይ ይሄ ቀን አለብኝ ያለ ሰው ከሱ ምን ይጠበቃል? አልእስቲዕዳድ፣ መዘጋጀት። ሌት ተቀን ዛሬ ልሞት እችላለሁ፣ ነገ ልሞት እችላለሁ። ስለዚህ ምን ላድርግ? ለሩቁ ቀን ልዘጋጅለት። ያ ቀን ዘመድ የለ፣ ገንዘብ የለ፣ ስልጣን የለ፣ መልካም ስራ ብቻ። ኢብራሂም አለይሂ ሰላም ምን አሉ? ወላ ቱኽዚኒ የውመ ዩብዓሱን፣ ሰዎች በሚቀሰቀሱበት ቀን እንዳታዋርደኝ አሉት። የውመ ላ የንፈዑ ማሉን ወላ በኑን፣ ገንዘብም ልጅም የማይጠቅምበት ቀን ኢላ መን አተላህ ቢቀልቢን ሰሊም፣ አላሁ ስብሓነሁ ወተዓላ ዘንድ ንጹህ ቀልብ ከሽርክ ከኩፍር ከኒፋቅ አላህ ከጠላው ሁሉ ከሂስድ የጸዳች ልብ ይዞ የመጣ ሰው ሲቀር አሉ። የአላህ ባሪያዎች ሆይ እንዘጋጅላት ለዛች ለከባዷ ቀን፣ አላህ ተቆጥቶ የማያውቀውን ቁጣ የሚቆጣበት ቀን፣ ፀሐይ አንድ ስንዝር የምትቀርብበት ቀን፣ እናት ልጇን የምትረሳበት ቀን፣ ሕፃናት የሚሸብቱበት ቀን። ያ ቀን ምን ይባላል? የቂያማ ዕለት፣ የሰው ልጆች ከቀብራቸው ወጥተው የሚቀሰቀሱበት ይባላል ማለት ነው። ስለዚህ አልኢማን ቢልየውም አልአኺራ በመጨረሻው ቀን ማመን፣ ወሁወ የውሙል ቂያማ የቂያማ ዕለት እኮ ነው የውም አልአኺር ተብሎ የተጠቀሰው፣ የመጨረሻው ቀን ተብሎ የተጠቀሰው። ስለዚህ እኛ እናምናለን ወማ የጅሪ ፊሂ ሚን ኡሙሪን ወአህዋል፣ ውስጡ በሚከሰቱ ነገሮች በጠቅላላ እናምናለን። ከከባባድ ነገርም ይሁን ከታላላቅ ነገሮች ከአስደንጋጮቹ እኛ በሁሉም እናምናለን፣ በቁርአንና በሐዲስ የመጡትን ጠቅላላ። አላሁ ስብሓነሁ ወተዓላ ምን አለ? አሊፍ ላም ሚም። እንዲህ አይነት ፊደላት ሲመጡ ቁርአን ላይ ትርጉማቸውን አላህ ብቻ ነው የሚያውቀው ነው የምንለው። ለምሳሌ ያሲን፣ ካፍ፣ ሃያ፣ ዐይን፣ ሷድ፣ ቃፍ፣ ሷድ እነዚህና የመሳሰሉት የቁርአን ምዕራፎች ላይ መግቢያ የሆኑ ነገሮች ሲመጡ ምን እናደርጋለን ማለት ነው? ትርጉማቸውን አላህ ብቻ ነው የሚያውቀው ነው የምንለው። አላህ ቀጠለና ምን አለ? ዛሊከል ኪታብ፣ ይህ እኮ መጽሐፍ ነው። ቁርአንን ነው እዚህ ጋር የሚጠቁመው። ላ ረይበ ፊህ፣ ምንም ጥርጥር እኮ የለበትም ከአላህ የተወረደ ለመሆኑ። ሁደን ሊልሙተቂን፣ አላህን ፈሪ ለሆኑት እኮ ምናቸው ነው? መመሪያቸው ነው። አለዚነ ዩእሚኑን፣ እነዚያ እኮ የሚያምኑ ናቸው። ቢልገይብ፣ በሩቅ ነገሮች ባላዩት ነገሮች እኮ ያምናሉ በቁርአንና በሐዲስ እስከተነገራቸው ድረስ።
አላህ ይሄ ይሆናል ሲላቸው ካላየን አናምንም አይሉ፣ ያምናሉ። ቢልገይብ በሩቁ። ለምሳሌ ከዛሬው አርዕስት ጋር በተያያዘ ቀብር ውስጥ የሚከሰቱ ነገሮችን በጠቅላላ ቢልገይብ በሩቁ ያምናሉ። ወዩቂሙነ الصلاة ሰላትን ደግሞ ሸርጧን ጠብቀው ይሰግዷታል። ወሚማ ረዘቅናሁም ዩንፊቁን እኛ ከሰጠናቸው ሲሳይ ደግሞ ይለግሳሉ፣ ለምስኪን ያበላሉ፣ ለድሆች ያበላሉ። ወለዚነ ዩእሚኑን ለነዚያ ለሚያምኑት እኮ ነው ደግሞ ቢማ ኡንዚለ ኢለይክ ወደ አንተ በተወረደው፣ ወማ ኡንዚለ ሚን ቀብሊክ ካንተ በፊት ወዳሉትም በተወረደው እኮ ያምናሉ። ወቢልአኺረቲ ሁም ዩቂኑን በአኼራ በየውመል ቂያማ ከሞት በኋላ ባለው ነገር በጠቅላላ በሁሉም ነገር እኮ ያምናሉ። ወቢልአኺረቲ በአኼራ ጉዳይ ሁም እነሱ ዩቂኑን እርግጠኞች እኮ ናቸው፣ እውነት ባዮች ናቸው። ቅያማ ላይ የተነገረን ነገር በጠቅላላ በቁርአን በሐዲስ ይከሰታል ብለው አረጋጋጮች ናቸው። ኡላኢከ እነዚህ ሰዎች እኮ አላ ሁደን በምራቻ ላይ ናቸው፣ ተመርተዋል። ሚን ረቢሂም ምራቻው ደግሞ የመጣው ከማን ነው? ከጌታቸው ከአላህ ነው። ወኡላኢከ እነሱ እኮ ሁሙል ሙፍሊሑን ነፃ ከሚወጡት ናቸው፣ የፈለጉትን ከሚያገኙት ናቸው። ወቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ አሁንም እንዲህ አለ፣ አላሁ ላ ኢላሃ ኢላሁ አላሁ አላህ እኮ ማለት ላ ኢላሃ ኢላሁ ከእርሱ በቀር እኮ በሐቅ የሚመለክ አምላክ የሌለ የሆነው እሱ ነው። ለየጅመዐነኩም ይሰበስባችኋል እኮ ኢላ የውሚል ቂያማ የምጽአት ቀን የመጨረሻዋ ቀን ላይ እኮ ሁላችሁንም ይሰበስባችኋል። ላ ረይበ ፊህ ምንም ጥርጥር ደግሞ የለም በዚህ ጉዳይ ላይ። ወመን አስደቁ ሚነላሂ ሐዲታ ማን ነው ይበልጥ ታማኝ በንግግር ከአላህ በስተቀር? አላህ እንጂ ሌላ ማን ይታመናል? ይኸው የሩቁን ሚስጥር ነገ በእኛ ላይ ምን እንደሚሰራ ከቀብር እንደሚቀሰቅሰን ራሱ ነገረን ማለት ነው። ወቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ አሁንም እንዲህ አለ፣ ወኢነ ሰዓተ ቅያማ እኮ ሰዓቲቱ እኮ ለአትየቱን ኋኝ እኮ ናት፣ መጪ ናት፣ ትመጣለች፣ የማትቀር ጉዳይ ናት። ፈስፈሒ ሰፍሐል ጀሚል መሐይማንም ቢበድሉህም አንተ መልእክተኛችን ሆይ መተውን ተዋቸው። ወየድኹሉ ፊ ዛሊክ እዚህ ውስጥ እኮ ይገባል አልኢማኑ ቢልባዕስ በመቀስቀስ ማመን እኮ ይገባል። በመጨረሻው ቀን ከማመን ውስጥ እኮ ይገባል። ምን አልኢማኑ ማመን ቢልባዕስ ሞቶ በመቀስቀስ ወሁወ እሱም እኮ ኢሕያኡል መውታ ሙታን ሕያው ሆነው ድጋሚ መነሳታቸው ነው። ቃለ አላሁ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ወኑፊኸ ፊ ሱር በቀንዱም ተነፋ። አስራፊል እንግዲህ ከመላእክቶች ውስጥ ታላቅ ከሚባሉት ነው። እሱ ከሚሰራው ስራ ውስጥ ምንድነው? በቀንዱ ይነፋል። ፈሳኢቀ መን ፊ ሰማዋቲ ወመን ፊል አርድ በሰማይም በምድርም ያሉት በጠቅላላ ደንግጠው ይሞታሉ። ኢላ መን ሻአ አላህ አላህ የሻው ሲቀር። ثم نفخ فيه أخرى በድጋሚም ሌላ ጊዜ ይነፋል። ፈኢዛ ሁም በዚያን ጊዜ እነሱ ምን ይሆናሉ? ሁለተኛው ንፊ በሚነፋ ጊዜ ቅያሙ የንዙሩን ምን እንደሚሰራባቸው ለማየት ሂሳባቸውን ለመቀበል ምን ይሆናሉ ማለት ነው? ተጠባባቂ ሆነው ይቆማሉ ማለት ነው። ድጋሚ ይነሳሉ፣ ከቀብራቸው ይወጣሉ ማለት ነው። ስለዚህ ምን አየን ማለት ነው? ሞተን የምንቀሰቀስበት ቀን እንዳለ አወቅን። ስለዚህ ምንድነው መሆን ያለበት? ሞተን ምንቀሰቀስ ምን ይፈጸምብናል፣ ምን አይነት ሂሳብ ይሰጠናል ብለን የምንጠባበቅ ሰዎች ከሆን ከኛ ምን ይጠበቃል? ለዛች ሂሳብ ለምንመነዳባት ቀን ምን ማድረግ ያስፈልገናል? መልካም ስራዎችን ማብዛት፣ ከመጥፎ ስራዎች መራቅ፣ ተውበት ማብዛት፣ ማረን ጌታችን ሆይ እዘንልን ብለን ሐጅን ይመስል ከእናት ሆድ የምንወጣበትን ሌሎች ሌሎች ወንጀልን በጠቅላላ የሚያስምሩ ኸይራት ላይ ልንጣድና ልንገኝ ይገባል። እቺ ዱንያ ማለት በጣም አጭር ዓመት ናት፣ ቀናት ናት፣ ጥቂት ቀኖች ናቸው። አጭር ጊዜ ነው። ለዚች ለአጭር ጊዜ በወንጀል ተጨማልቀን ሄደን ቀብር ውስጥ ያላህን ጸጋ ማግኘት አለ፣ ቀብር ውስጥ ያላህን ቅጣት ማግኘት አለ። የትኛውን ነው እኛ የምንመርጠው? ያላህን ጸጋዎች ማግኘት ወይንስ ያላህን ቅጣት መቅመስ? እንዘጋጅላት ያላህ ባሪያዎች ሆይ። ወቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ አሁንም እንዲህ አለ፣ ከማ በዳእና እንደጀመርነው አወለ ኸልቂን የመጀመሪያውን አፈጣጠር እንደጀመርነው ኑዒዱህ እንመልሰዋለን አለ። የሰው ልጅ መጀመሪያ ለምሳሌ ካፈር ተፈጠረ አደም አለይሂ ሰላም። ከዛስ በኋላ የተቀሩት የሰው ልጆች ደግሞ ከምን ተገኙ? ከወንድና ከሴት። ዒሳ ከማን ተገኙ? ከሴት ተገኙ። ሐዋ ከማን ተገኘች? ከአደም ተገኙ። ይህ ሆኖ ሳለ የሰው ልጆች በጠቅላላ መጀመሪያ አላህ እንደፈጠራቸው ለሱ ምንም የሚከብደው ነገር የለም። ከሞቱ ከበሰበሱ አጥንት ከሆኑ በኋላ አጥንታቸውም ከደቀቀ በኋላ መልሶ እንደ መጀመሪያው ይመልሰናል ማለት ነው። ይህንንም አስመልክቶ ምን አለ? ከማ በዳእና እንደጀመርነው አወለ ኸልቂን የመጀመሪያውን አፈጣጠር نعيده እንመልሰዋለን አለ። وعدا علينا በእኛ ላይ እኮ የሆነ ቀጠሮ ነው ይሄ አለ። إنا كنا فاعلين እኛ እኮ ይህንን ፈጻሚ ነን አለ። والإيمان ማመን እኮ ነው بالصحائف በመጽሐፎች الأعمال የሥራ መጽሐፎች የሚባሉ تعطى የምትሰጥ የሆነ باليمين በቀኝ እጅ የምትሰጥ የሆነ أو من وراء الظهور بالشمال ወይንም ደግሞ ከጀርባ በኩል በግራ እጅ የምትሰጥ የሆነች። ስለዚህ የሰራናቸው እዚች ምድር ላይ ያለን የሰራነው ስራ በጠቅላላ የሚቀጥለው ዓለም ላይ ምን ሆኖ ይሰጣል ማለት ነው? የመልካም ስራ ባለቤቶች የስራ መዝገባቸው በቀኝ እጃቸው ይሰጣቸዋል። እነዛ አላህን ሲወነጅሉ በአላህ ላይ ሲክዱ የነበሩ መዝገባቸው የተበላሸባቸው ሰዎች ምን ይሆናሉ ማለት ነው? ጀርባቸው ተቀዶ በግራ እጃቸው በኩል ይሰጣቸዋል ማለት ነው። ይህንን ክስተት አስመልክቶ አላህ ምን ይላል? ቃለ አላሁ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ፈአማ መን ኡቲየ ኪታበሁ ቢየሚኒ ፈአማ መን ኡቲየ ኪታበሁ ቢየሚኒ ያ ሰውዬማ ምን ኡቲየ ኪታበሁ ቢየሚኒ መጽሐፉ በቀኝ እጁ የተሰጠው ፈየቁል ይላል ሃኡሙ ቅረኡ ኪታቢያ ኑ መጽሐፌን አንብቡልኝ ይላል። إني ظننت أني ملاق حسابيه እኔ እኮ ሂሳቤን የምገናኝ መሆኔን አረጋግጫለሁ አለ። ለዛችም ቀን ነው ስሰራላት የኖርኩት፣ ስራዬን ሳጠራ የነብዩን ሱና ስከተል የኖርኩት፣ ከቢድዓ ከሽርክ ከኒፋቅ ከነዚህ ሁሉ ርቄ አላህ ባዘዘኝ ነብዩ ሰለላሁ ዐለይሂ ወሰለም ባሳዩኝ መልክ ስሰራ ነበር። ጌታዬ ባለው መሰረት فمن يعمل مثقال ذرة خيرا يرها ومن يعمل مثقال ذرة شرا يرها የጎመን ዘር ፍሬን የምታክል መልካምን የሰራ ያያታል፣ መጥፎንም የሰራ የጎመን ዘር ፍሬ የምታክል መጥፎንም የሰራ ያያታል ስለተባለ ያገኛታል ስለተባለ የሰራሁትን መልካም ስራ ጌታዬ እንደማይበድለኝ አብዝቶ እንደሚያስቀምጥልኝ አቅ ስለነበር إني ظننت أني ملاق حسابيه ሂሳቤን የምገናኝ መሆኔን እኮ አረጋግጫለሁ አለ። فهو ይህ ግለሰብ እኮ አላህ ከእንደዚህ አይነት ሰዎች ያደርገን في عيشة راضية በተወዳጅ በሆነችው የተወደደችው ህይወት ላይ እኮ ነው ያለው። في جنة عالية ከፍ ባለችው በከፍተኛዋ ጀነት ላይ እኮ ነው ያለው። قطوفها دانية የሚቆረጡት የሚቀጠፉት ፍራፍሬዎች እኮ በጣም ቅርብ ናቸው። كلوا واشربوا ብሉ ጠጡ ይባላል። هنيئا ደስ ያላችሁ ስትሆኑ እንኳን ደስ ያላችሁ بما أسلفتم ባሳለፋችሁት في الأيام الخالية ባለፉት ቀናቶች ውስጥ ቀናት ተብላ ተጠራች ዱንያ። ሱብሃንአላህ በዚች ባጭር ዘመን በሰራችሁት ስራ ምን አድርጉ ይባላል? ብሉ ጠጡ ይባላል። وأما ያማ من أوتي كتابه መጽሐፉን የተሰጠ بشماله በግራ እጁ የተሰጠው ሰውዬ فيقول ይላል يا ليتني ወየውልኝ لم أوت كتابيه ምነው መጽሐፌን ባልተሰጠው ነበር ይላል። ولم أدر ما حسابيه ሂሳቤ ምን እንደሆነ አላውቅም ሂሳቤን ባላወቅኩ ኖሮ ይላል። يا ليتها كانت القاضية ምነው በሞት በተጠናቀቀ ኖሮ ይላል። እዚህ ጋ ነው ከባዱ ጥያቄ። ሞቶ መቅረት የለም። ሞተን እንቀሰቀሳለን። ተቀስቅሰንም ዝም የለም። የሰራናትን እዚች ምድር ላይ ሂሳብ ተብሎ እንመነደዋለን። የአላህ ባሪያዎች ሆይ ከዝንጋቴያችን እንንቃ። ከዛ ምን አለ? ما أغنى عني ماليه ما أغنى አልጠቀመኝም እኮ አለ። عني ماليه ገንዘቤ እኮ ከኔ አልጠቀመኝም አለ። هلك عني سلطانيه ስልጣኔም ከኔ ላይ ተወገደ፣ ኃይሌም ከኔ ላይ ጠፋ። خذوه فغلوه خذوه ያዙት ይባላል። فغلوه እሰሩትም ይባላል። ثم الجحيم صلوه ጀሂምን እሳት ውስጥም አስገቡት ይባላል። ثم في سلسلة ከዛም በኋላ በሰንሰለት ደግሞ እሰሩት። ذرعها ክንዷ ርዝመቷ 70 ذراعا فاسلكوه 70 ክንድ በሆነች አስገቡት ይባላል በሰንሰለት ውስጥ። إنه እሱ እኮ كان ነበር እኮ لا يؤمن ማያምን بالله العظيم በታላቁ አላህ እማያምን ነበር። ولا يحض አይገፋፋም ነበር على طعام المسكين ምስኪኖችን በማብላት ላይ አይገፋፋም ነበር። እንግዲህ ምስኪን እናብላ ካላለ ራሱ ደግሞ ያበላል ተብሎ አይጠበቅም። ሌሎችን እስቲ ድሃ እንርዳ የቲሞችን እንርዳ ካላለ በራሱ ደግሞ ይሰጣል ተብሎ አይጠበቅም። ተመልከቱ ግን የመጀመሪያ ጀሃነም ውስጥ ያከረመው ምንድነው? በታላቁ አላህ አያምንም ነበር። ለዛ ነው ይሄው ሰሞኑን እንዳለ ከመጀመሪያው ቀን ጀምሮ እምነታችንን የሚያበላሽ ወደ ክህደት የሚጥለንን ነገር ስንነጋገር የነበረው። የፍርዱ ቀን ላይ ስራዎች ሁሉ ዱቄት የሚያደርጋቸው በአላህ ላይ መካድ ነው ማለት ነው። ፈለይሰ ለሁ اليوم ዛሬ እኮ ለሱ የለውም ሃሁና ሐሚም የቅርብ ዘመድ እኮ የለውም። ሊያሸማግለው ሊያስጥለው የሚችል እኮ ምንም ዘመድ አይኖረውም። ወላ ጣዓሙን ምግብም እኮ የለውም።
إلا من غسلين ከእዥ ከመግል ቢሆን እንጂ እኮ ሌላ የለውም። እሱን ነው የሚመገበው። لا يأكله إلا الخاطئون ይህንን እኮ አይመገብም መግልን እዥን እኮ ወንጀለኞች፣ በደለኞች፣ ጥፋተኛ ሰዎች፣ በአላህ ላይ የካዱ ሰዎች ቢሆኑ እንጂ። ከላይ እኮ የጀነት ሰዎችን ቁጡፉሃ ዳንያ አለ፣ የሚቆረጡት ፍራፍሬዎች ቅርብ ናቸው አለ። ልብ በሉ። እዚህ ደግሞ እዥ ነው የሚመገቡት አለ። በዱንያም ላይ ተለያይተው ነው የኖሩት አማኝና ከሃዲዎች፣ የሚቀጥለውም ዓለም ላይ ይለያያሉ ማለት ነው። ወልኢማኑ ቢልመዋዚን ሚዛን ደግሞ እንዳለ እናምናለን። ትውዳዑ የምትቀመጥ የውመል ቂያማ የቂያማ ዕለት ፈላ ቱዝለሙ ነፍሱን ሸይአ ነፍስ እኮ አንድንም ነገር እኮ አትበደልም። አላህ ፍትሃዊ ጌታ ነው። ሁሉን ነገር የስራችን በመዝገብ አለና ያቺ ትመዘናለች። ቃለ አላሁ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ፈመን ተቁለት መዋዚኑሁ ሚዛኑ የከበደችለት ሰው ስራው ሲመዘን ሚዛኑ የከበደችለት ሰው የመልካም ስራው ፈኡላኢከ እነሱ እኮ ሁሙል ሙፍሊሑን ድልን ያገኙት የፈለጉትን የሚያገኙ የስኬት ባልተቤቶች የጀነት ሰው የሚሆኑት እኮ እነሱ ናቸው። ወልኢማኑ ቢሸፋዓ በምልጃ ደግሞ እናምናለን። ፊ ዛሊከ አልመውቂፍ ያን ቀን ሰዎች ሁሉ በተሰበሰቡበት ጊዜ የሚከሰት ምልጃ አለ። ወሂየ አንዋዑን ሁለት አይነት እኮ ነው። አሸፋዓቱ ልዑዝማ ታላቁ ሸፋዓ በመባል የሚታወቀው ወሂየ ኻሰቱን ይህ እኮ የተገደበ ነው። በማ ላይ? ቢነቢይ ሙሐመድን ሰለላሁ ዐለይሂ ወሰለም በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ብቻ የተንጠለጠለና የተገደበ ነው። አላህ ለሳቸው ነው የሰጣቸው። ይህ ክስተት የሰው ልጆች ሁሉ ተቀስቅሰው በጣም ተጨንቀው ባለበት አባታችን አደም ጋር ይሄዳሉ። አላህ ፍርድ እንዲሰጥ አማልደን ይሉታል። እኔ አልችልም፣ ወደ ኑህ ሂዱ ይላል። ኑህ ወደ ኢብራሂም ይመራል። ኢብራሂም ወደ ሙሳ ይመራል። ሙሳ ወደ ዒሳ ይመራል። ዒሳ ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይመራሉ። ምን እንዲደረግ? ሰዎች ተሰብስበው ባለበት ሰዓት ላይ ተጨንቀው ምንድነው በእኛ ላይ የሚደረገው ብለው ባሉበት ሰዓት አላህ ፍርድ እንዲሰጥ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያማልዳሉ። ለዛ ነው ለሳቸው ላይ ብቻ የተንጠለጠለ ነው ምንለው። ወዛሊከ ይህም እኮ የሚሆነው ሂነ የሽፈዑ እሳቸው በሚያማልዱ ጊዜ እኮ ነው። ፊ አህሊል መውቂፍ ሊዩቅዳ በይነሁም ፊ አህሊል መውቂፍ ሰዎች በተሰበሰቡበት ሰዓት ሁሉን ከመጀመሪያ እስከ መጨረሻ ያለውን አላህ ልሙጥ ሜዳ ላይ በሰበሰበበት ሰዓት ሊዩቅዳ በይነሁም አላህ ሆይ በባሪያዎችህ መሃል ፍርድ ስጥ ብለው የሚያማልዱት ማን ናቸው? ነብዩ ሰለላሁ ዐለይሂ ወሰለም ናቸው። ሁለተኛ ወሸፋአቱ ፊ ኢስቲፍታሂ ባቢል ጀነቲ ሊአህሊሃ ወሸፋአቱ ምልጃ ፊ ኢስቲፍታህ እንዲከፈት ምን እንዲከፈት? ባቢል ጀና የጀነት በሮች እንዲከፈቱ ሊአህሊሃ ለባልተቤቶቻቸው ወሂየ ኻሰቱን ቢነቢይ ሙሐመድን ሰለላሁ ዐለይሂ ወሰለም። ይህም ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ብቻ ነው የሚያደርጉት። ለሌላ ነቢይ ለማንም አካል አልተሰጠም። አማላጆች ብዙ ናቸው። መላኢካ ያማልዳል፣ መልእክተኞች ያማልዳል። የፈለገ ቢሆን ግን እነዚህ ሁለቱ አሁን ያየናቸው ለነቢዩ ሰለላሁ ዐለይሂ ወሰለም ብቻ ነው የተሰጡት። ሶስተኛ ወሸፋአቱ ፊ ተኽፊፍ العذاب አመን የስተሒቁህ ወሸፋአቱ ምልጃ እኮ ነው። ፊ ተኽፊፍ العذاب እሳትን በማስቀነስ ላይ በማስቀለል ላይ አመን የስተሒቁህ ከሚገባው አካል ላይ እሳት የሚገባው አካል አለ፣ ጀነት ሊገባ አይችልም። ከመሆኑም ጋር ግን ለአንድ ሰው ብቻ ነቢዩ ሰለላሁ ዐለይሂ ወሰለም የሚያማልዱበት ሁኔታ አለ። እሳቱ ምን እንዲደረግለት? እሳቷ ቀለል እንድትልለት። ግን እሳት የቀለለችውን ያህል ብትቀል ማለት ነው አደገኛና ለብላቢ ናት። ነቢዩ ሰለላሁ ዐለይሂ ወሰለም ራሱ ምን አሉ በሌላ ሐዲስ? እቺ ምድር ላይ ያለችው እሳታችሁ አሉ የጀሃነም እሳት አንድ ሰባኛው ናት አሉ። ወሂየ ኻሰቱን ቢነቢይ ሰለላሁ ዐለይሂ ወሰለም ይቺም እኮ በነቢዩ ሰለላሁ ዐለይሂ ወሰለም ብቻ ላይ የተንጠለጠለች ናት። ሐይነ ዩሽፈዑ ፊ ዐሚሂ አጎታቸውን በሚያማልዱ ጊዜ ማነው እሱ? አቢ ጣሊብን አቢ ጣሊብ በመባል የሚታወቀው አጎታቸው ሊዩኸፊፈ ዐንሁ العذاب አላሁ ስብሓነሁ ወተዓላ እሳትን እንዲያቀልለት ፊ ናሪ ጀሃነም ጀሃነም ውስጥ ገብቶ ባለበት ሰዓት ማለት ነው። ወዛሊከ ይህም እኮ ጀዛአን ለሰራው ስራ እኮ ነው። ማ ካነ ዩሒጡሁ ወየግደቡ ለሁ ለሳቸው ይከላከል ስለነበርና ምን ያደርግ ስለነበር ይቆጣላቸው ስለነበር ሙሽሪክ ከመሆኑም ጋር እሳቸውን አላስነካም ይል ነበር ማለት ነው። ልንገለው ነው፣ ሌላ ልጅ ላንተ እንሰጥሃለን፣ እሱን እንገለዋለን ሲሉ በፍጹም ይል የነበረ ሰው ነው ማለት ነው። በዚህም የተነሳ ጀሃነም ውስጥ እሳቱን አቅልልለት ብለው ይለምኑለታል። ምን ትደረግለታለች ይባላል? የጀሃነም እሳት እግሩ ስር ትቀመጥለታለች ይባላል። ጭንቅላቱን ታንተከትከዋለች ይባላል። ኢና ሊላሂ ወኢና ኢለይሂ ራጂዑን። እንግዲህ ቀላ እንዲህ የሆነች ባትቀል ምን ልትሆን ነው? መላ ሰውነትን ከስጋ የምትለይ አፍራሽ ናትና ማለት ነው። አላህ ሌላ ቦታ ላይ ምን አለ? መልሶ ስጋን እንደሚተካ ነገረ። በደልናሁም ጁሉደን አለ። ስጋን መልሰን እንተካለን አለ። ጀሃነም ሙዥልቅ አርጋ እሳቱን ስትበላው ሌላ ስጋ ይተካል አሁንም ማለት ነው። እንዲህ አይነት ቀን አለ። የአላህ ባሪያዎች ሆይ እንጠንቀቅ። والشفاعة في رفع درجات أقوام من أهل الجنة። ይሄ ደግሞ ሌላኛው የምልጃ አይነት ነው። والشفاعة ምልጃ ነው እኮ፣ في رفع ከፍ በማድረግ ላይ፣ درجات ደረጃዎችን ከፍ በማስደረግ ላይ፣ أقوام ለሰዎች፣ من أهل الجنة ጀነት ውስጥ ገብተው ማለት ነው። ጀነት 100 ደረጃ እንዳላት ነብዩ ሰለላሁ ዐለይሂ ወሰለም ነገሩን። ለምሳሌ የጀነት ታላቋ እንግዲህ ጀነተል ፊርደውስ ናት። ምን አሉ? ጣራዋ የአላህ አርሽ ነው አሉ። የጀነት ፈሳሾች ሁሉ የሚፈሱት ከሷ ስር ነው አሉ። እንግዲህ አንድ ሰው 50ኛው የጀነት ደረጃ ላይ ወይም 90ኛው የጀነት ደረጃ ላይ ቢሆን ወደ ፊርደውስ ከፍ እንዲል ምን ያስደርጉለታል ማለት ነው? ሸፋዓ ይደረጋል። قيل ተብሏል፣ إن ذلك ይህ እኮ خاص بالنبي محمد صلى الله عليه وسلم ለነቢዩ ሰለላሁ ዐለይሂ ወሰለም ብቻ የተገባ ነው ያሉም አሉ። وقيل ተብሏል፣ ليس خاصا به صلى الله عليه وسلم ይህ ደግሞ በሳቸው ላይ ብቻ የተገደበ አይደለምም ተብሏል። والشفاعة في أهل الكبائر ሌላኛው የምልጃ አይነት ደግሞ ታላላቅ ወንጀሎችን የሰሩ ለነሱ ማማለድ። ተመልከቱ፣ ታላላቅ ወንጀሎች እነ ዝሙት፣ እነ ወለድ፣ እነ መጠጥ መጠጣት፣ እነ ስርቆት፣ እነዚህ ሁሉ ከሽርክ ጋር ስለማይገናኙ ነው። ሽርክ ለሰራ ኩፍር ላይ ለወደቀ ሰው ምልጃ አይጠቅመው። ሙወሂድ ሆኖ በአላህ ያመነ ሆኖ ግን ከባባድ ወንጀል ሰርቶ እሳት ውስጥ ለሚጣል ሰው ምን አይነት ምልጃ ደግሞ አለ? ይሄው አሁን የምናየው والشفاعة في أهل الكبائر ታላላቅ ወንጀሎችን ለሰሩ ሰዎች ምን የሚደረግ ምልጃ። ከባኢር ማለት አራት ነገሮችን ይይዛል። አንደኛ ነቢዩ ሰለላሁ ዐለይሂ ወሰለም ከከባኢር ነው ብለው የገለጹት፣ ለምሳሌ ወላጅን መበደል ከታላላቅ ወንጀሎች ነው ስላሉ ማለት ነው። ሁለተኛ እርግማን ያለባቸው ጉዳዮች ለአነላህ እንዲህ እንዲህ የሰራ ካሉ ይሄም ከከባኢር ነው። ሶስተኛ ቅጣት የተቀመጠለት ዝሙት የሰራ ሰው ካገባ በድንጋይ ተቀጥቅጦ ይገደላል የሚል ቅጣት ተቀምጦለት የለ በዱንያ ላይ ከከባኢር ነው ማለት ነው። አራተኛ ጀሃነም አለበት የተባለም ጉዳይ ከከባኢር ነው። ከባኢር እነዚህን አራት ነገሮች ይይዛል ማለት ነው የአላህ ባሪያዎች። ስለዚህ ወሁሙል ዑሳት እነዚህ እኮ ወንጀለኞች ናቸው። ሚነል ሙወሒዲን የተውሂድ ሰዎች ሆነው ግን ወንጀል ላይ የወደቁ ናቸው። ከባኢር ዝሙት፣ መጠጥ የመሳሰለውን የሰሩ ናቸው። አለዚነ እነዚያ ደኸሉ ናር ቢዙኑቢሂም እሳት የገቡት በወንጀላቸው ምክንያት ነው። በምን? በእነዚህ በነዝሙት በነመጠጥ እንጂ በሽርክና በኩፍር ምክንያት አይደለም። ስለዚህ ሊዩኽሪጁ ሚንሃ ከእሳት ይወጡ ዘንድ የሽፈዑ ቢዛሊክ በዚህ ጉዳይ እኮ ያማልዳል። ማን? ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ያማልዳሉ። አንድ ወገይሩሁ ከሳቸው ውጭ ያሉትም ያማልዳሉ። ሚነል ሙርሰሊን ከመልእክተኞች፣ ወልመላኢካ ከመላኢካዎች፣ ወሷሊሒን ከደጋጎች፣ ወሹሃዳ ከሸሂዶች እነዚህ ሁሉ ያማልዳሉ። ወልቁርአኑ ወስያሙ ቁርአንም ጾምም መልካም ስራዎችም በጠቅላላ ሸፊዓን አማላጆች እኮ ናቸው። ሊአስሓቢሃ ለባልተቤቶቻቸው የውመል ቂያማ የቂያማው ዕለት። ወልኢማኑ ቢልሐውድ ሐውድ የሚባል ውሃ እንዳለ ደግሞ ተነግሮናል። ኩሬ እንዳለ ነቢዩ ሰለላሁ ዐለይሂ ወሰለም እንዲያጠጡ የሚሰጣቸው ሐውድ ነቢይና ሙሐመድን ሰለላሁ ዐለይሂ ወሰለም የነቢዩ ሰለላሁ ዐለይሂ ወሰለም ሐውድ አሸዱ በያደን ንጣቱ እኮ በጣም የበረታ ነው። ሚነል ለበን ከወተት የነጣ ነው። ወአሕላ ሚነል ዐሰል ከማር የጣፈጠ ነው። ወአጥየቡ ሚን ራኢሐቲል ሚስክ ከሚስክ ሽቶ ደግሞ በላይ በጣም የሚሸት እኮ ነው። መን ሸሪበ ሚንሁ ሸርበተን ከሱ አንድ መጠጣትን የጠጣ ሰው ለም የዝማ ባዕደሃ አበዳ መቼም ቢሆን እኮ አይጠማም። ስለዚህ ይኸው በዚህም ማመን በሐውድም ማመን፣ ወልኢማኑ ማመን ቢሲራጥ ሲራጥ የሚባል እንዳለ ደግሞ ማመን፣ አልመንሱቡ የተዘረጋ የሆነ አላ መትኒ ጀሃነም በጀሃነም ጀርባ ላይ የተዘረጋ የሆነ ሲራጥ የሚባል እንዳለ ማመን፣ ከጸጉር የቀጠነ ከሰይፍ የሰላ ይባላል። ኢና ሊላሂ ወኢና ኢለይሂ ራጂዑን ጀሃነም ጀርባ ላይ ነው ያለው፣ እሱን ተሻግራችሁ እለፉ እንባላለን ማለት ነው። የሙሩ ናሱ ዐለይሂ ሰዎች እኮ በሱ ላይ ይሄዱበታል። አላ ቀድሪ አዕማሊሂም እዚህ ጋር ነው እንግዲህ ማስመር ያለብን፣ እንደ ስራዎቻቸው ልክ ስራዎቻቸው እዚህ ምድር ላይ ያማሩ የተዋቡ ለአላህ ተብለው የተሰሩ፣ ከሽርክ የጸዱ፣ የነብዩ ሰለላሁ ዐለይሂ ወሰለምን ሱና ገጥመው በተቅዋ የተሰሩ ከነበሩ እነዚህ ሰዎች በመልካም መንገድ ያልፉታል ማለት ነው። ስራቸው የተበላሸባቸው ሰዎች ደግሞ ይሄው አሁን ይመጣል ማለት ነው። ፈአወሉሁም የመጀመሪያዎቹ ከልበርቅ ልክ እንደ መብረቅ ያልፉታል ሲራጥን ማለት ነው። ثم كمر الريح ከዛም በኋላ ደግሞ እንደ ንፋስ የሚያልፉ አሉ። ثم كمر الطير ልክ እንደ ወፍ ደግሞ የሚያልፉ አሉ። والنبي صلى الله عليه وسلم የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን፣ قائم የቆሙ ሲሆኑ على الصراط በሲራጥ በዛኛው side የቆሙ ሆነው يقول ይላሉ፣ يا ربي ጌታዬ ሆይ سلم سلم ነፃ አውጣልኝ ነፃ አውጣ ይላሉ ማለት ነው። لا إله إلا الله። መልእክተኛው ለኡመቶቻቸው በጣም አዛኝ ነበሩ። ሲራጥ ላይ ቆመው ምን ይላሉ? يا ربي ጌታዬ ሆይ سلم سلم ነፃ አውጣ ነፃ አውጣ ይላሉ። حتى تعجز أعمال العباد የባሪያዎች ስራ እስኪያቀት ድረስ ስራ አይደል የሚያሳልፈው የተባለው ሲራጥን حتى يجيء الرجل ሰው እስኪመጣ ድረስ فلا يستطيع አይችልም እኮ السير መጓዝን إلا زاحفا እየተንፏቀቀ ቢሆን እንጂ እኮ መሄድ የማይችል ሰው ይመጣል። وفي جنبتي الصراط በሲራጥ ዳር ዳር ላይ كلاليب መንጠቆዎች እኮ አሉ፣ معلقة የተንጠለጠሉ፣ مأمورة የታዘዙ የሆኑ بأخذ በመያዝ ላይ من أمرت به የታዘዙትን አካል እኮ በመያዝ ላይ የተንጠለጠሉ ምኖች አሉ፣ መንጠቆዎች አሉ። فمخادوش ناج ተቦጭቆ እሚድንም አለ። ومكردس في النار እሳት ውስጥም ደግሞ የሚደፋ አለ። ونؤمن እናምናለን بكل ما جاء في الكتاب والسنة በቁርአንና በሐዲስ የመጣውን በጠቅላላ እኮ እናምናለን። من أخبار ذلك اليوم ያን ቀን ይከሰታል የተባለውን ነገር በጠቅላላ እናምንበታለን። የአላህ ባሪያዎች ሆይ እንግዲህ እንዲህ አይነት አስጨናቂ ቀን አለ። يوما يجعل الولدان شيبا የተባለበት ህፃን ልጅ የሚሸብትበት ቀን ተባለ። ስለዚህ ቀን አስጨናቂነት አንድ ሐዲስ ልጨምርላችሁ። ነቢዩ ሰለላሁ ዐለይሂ ወሰለም የሰው ልጆች ራቁታቸው እንደሚቀሰቀሱ ሲናገሩ አኢሸት ረዲየላሁ ዐንሃ የምእመናን እናት ምን አለች? ወንድና ሴት አይተያዩም ወይ አለች። እንግዲህ ወንድና ሴት ራቁታቸውን ሲሆኑ እዚህ ምድር ላይ አካል ሸፍኑ እንዲህ አድርጉ የሚባለው እንዲህ አይነቱ መተያየት እንዳይመጣ ነው አይደለ? አይተያዩም ወይ አለች። የነብዩ ሰለላሁ ዐለይሂ ወሰለም መልስ አስደንጋጭ ነበር። ያን ቀን ሁሉም ሰው ለራሱ busy የሚሆንበት ጉዳይ አለ። ከዚህ ምን ተረዳን? ሴት ልጅ ራቁቷን እንኳን ብናይ እኛ ወንዶች ማለት ነው እንደ ቦታ አንሰጠውም። በጣም የሚያስጨንቅ ነገር አለ። ሴቷም ልክ እንደዚሁ ወንድ ብታይ እናት ልጇን ትተዋለች የተባለበት ቀን እናት እኮ ናት። ስንት ቦታ ምሳሌ ተደርጋ የመጣች እናት ልጇን የምትተውበት ቀን ካለ ለዚህ ቀን ዝግጅት ያስፈልጋል አያስፈልግም? ወንድሞቼ የአላህ ባሪያዎች ሆይ አላህ ከገባንበት ገፍላ ዝንጋቴ እሱ ያውጣል። ለዛሬ ደግሞ አንድ ዱዓ ይዤላችኋለሁ። ረዥም ስለሆነ ነው አንድ ብቻ ያረኩት ዱዓውን ማለት ነው። اللهم إني أعوذ بك من فتنة النار وعذاب النار وفتنة القبر وعذاب القبر وشر فتنة الغنى وشر فتنة الفقر اللهم إني أعوذ بك من شر فتنة المسيح الدجال اللهم اغسل قلبي بماء الثلج والبرد ونق قلبي من الخطايا كما نقيت الثوب الأبيض من الدنس وباعد بيني وبين خطاياي كما بعدت بين المشرق والمغرب اللهم إني أعوذ بك من الكسل والمأثم والمغرم። ትርጉሙ اللهم አላህ ሆይ إني أعوذ بك እኔ እኮ ባንተ እጠበቃለሁ من فتنة النار وعذاب النار من فتنة النار ከጀሃነም ፈተና وعذاب النار ከጀሃነም ቅጣት وفتنة القبر ከቀብር ፈተና وعذاب القبر ከቀብር ቅጣት وشر فتنة الغنى ከሀብት ተንኮል በገንዘብ ከመፈተን ደግሞ ባንተ እጠበቃለሁ። وشر فتنة الفقر ከድህነት ተንኮል በድህነት ከመፈተንም ባንተ እጠበቃለሁ። اللهم إني أعوذ بك አላህ ሆይ ባንተ እጠበቃለሁ من شر ከሸር فتنة المسيح الدجال ከመሲህ ደጃል ፊትና ባንተ እጠበቃለሁ። መሲሕ የተባለው ተንኮሉ ምድርን አዳራሽ ስለሆነ ነው ተብሏል። አደጃል ውሸታሙ ከሱ ሸርና ተንኮል ባንተ እጠበቃለሁ። اللهم አላህ ሆይ اغسل قلبي ልቤን እጠብልኝ بماء الثلج والبرد በቀዝቃዛ ውሃ በጤዛ ውሃ እና በበረዶ ውሃ እጠብልኝ ቀልቤን። ونق قلبي ልቤንም አጽዳልኝ من الخطايا ከወንጀል አጽዳልኝ كما نقيت الثوب الأبيض ነጭ ልብስ እንደሚጸዳው من الدنس ከቆሻሻ እንደሚጸዳው የኔንም ልብ ከወንጀል አጽዳት። ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? አንድ ባሪያ ወንጀል ሲሰራ ልቡ ላይ ጥቁር ነጥብ ትቀመጣለች አሉ። አሁንም ሲደግም ሌላ ጥቁር ነጥብ፣ መጨረሻ ላይ ልቡ ጠቅላላ በወንጀል ትሸፈናለች፣ በጥቁር ትሸፈናለች። ስለዚህ አላህን ይሄን ዱዓ ሁልጊዜ ልናነሳ ይገባል ማለት ነው። ከወንጀል ማናችንም የጸዳን ስላልሆን ምን እንዲያደርገን አላህ ወነቂ ቀልቢ ልቤን አጽዳልኝ፣ ሚነል ኸጣያ ከወንጀል፣ ከማ ነቀይተ ተውበል አብየድ ሚነ ደነስ ነጭ ልብስ ከቆሻሻ እንደሚጸዳው ሁሉ፣ ወባዒድ አርቅ፣ በይኒ ወበይነ ኸጣያየ በእኔና በወንጀሌ መሃል ደግሞ አርቅ፣ ከወንጀል አርቀኝ፣ ከማ በዓተ እንዳራራቅከው ሁሉ፣ በይነል መሽሪቅ ወልመግሪብ በምስራቅና በምዕራብ እንዳራራቅከው ሁሉ በእኔና በወንጀል መሃልም አራርቀን፣ ወንጀል ማልቀርብ አድርገኝ። አላሁመ አላህ ሆይ ኢኒ እኔ እኮ አዑዙ ቢከ ባንተ እጠበቃለሁ፣ ሚነል ከሰል ከታካችነት ከስልቹነት ባንተ እጠበቃለሁ፣ ወልመእሰም ከመወንጀልም ወንጀለኛ።